የተከበራችሁ ውድ ኢትዮጵያውያን፣ በዚህ ዝግጅት ስለ አዲስ አበባ ፖለቲካ የተወሰነ ሀሳብ እንሰጣለን። የተወሰነ ሀሳብ የአዲስ አበባ ፖለቲካ ከለውጡ በፊት፣ የአዲስ አበባ ፖለቲካ በለውጡ ወቅትና ምናልባት አሁንና ካሁን በኋላ ያለውን ምን እንደሆነና ምን ሊመስል እንደሚችል ሀሳብ እንሰጣለን። ከለውጡ በፊት የአዲስ አበባ ፖለቲካ ምን ይመስል ነበር? ከለውጡ በፊት የአዲስ አበባ ፖለቲካ ምን ይመስል ነበር? ከለውጡ በፊት የአዲስ አበባ ፖለቲካ እንደሚታወቀው ነው። በአርቲስቶች የሚዘወር ነው። በመጽሔት የሚዘወር ነው። በጋዜጠኞች፣ በጥቂት ሰዎች፣ በዳያስፖራ፣ በሚዲያ ላይ base ያደረገ ነው። የአዲስ አበባ ፖለቲካ ተግባራዊ አይደለም። ወደ ማህበረሰቡ የሰረጸ አይደለም። ዝም ብሎ በደመ ነፍስ ነው የአዲስ አበባ ማህበረሰብ የሚኖረው። ከጠላም ጠልቶ ከወደደም ወዶ፣ ጠልቶም የወደደ ይመስላል፣ ወዶም የጠላ ይመስላል። ምንነቱ አይታወቅም። የአዲስ አበባ ፖለቲካ ግልጽ አይደለም። ሰው እርስ በርሱ ሲገናኝ ግን ሐሜት እና ጥላቻ ሲጠቅስ ነው። ምርጫ ሲመጣ ደግሞ ሄዶ ያ የጠላውን ስርዓት፣ የወቀሰውን ስርዓት ሄዶ ደግሞ ሲመርጥ ይታያል። የአዲስ አበባ ፖለቲካ እንደዚህ ነው። ውዥንብር ነው። Clear የሆነ ነገር የለውም። ይህ ደግሞ የሆነበት ምክንያት የአዲስ አበባ ማህበረሰብ ራሱ diversity ው ብዙ ስለሆነ ነው። የተቀላቀለና ተቀላቅሎ የተፈጠረ ማህበረሰብ ስለሆነ አስተሳሰቡ የዛን ያክል ዓላማው ምን እንደሆነ የሚገባው አይደለም። የእሱ ወገን የመሰለው በሃይማኖት፣ በጎሳ፣ በምን በምን፣ በ ideology የእሱ ወገን ከመሰለው ይደግፈዋል። የእሱ ወገን ባይመስለውም በጥቅም የሚጠቅመው ከሆነ ይደግፈዋል። የወደፊቱን ፍራቻም ሊደግፈው ይችላል። ኢህአዴግን ሲመርጥ ነበር የኖረው። ከዛ በኋላ ደግሞ አሁንም ብልጽግና ከመጣ በኋላ ብልጽግናን በሙሉ ድምጽ ነው የመረጠው። ስለዚህ አዲስ አበባ ፖለቲካ ግራ አጋቢ ነው፣ ግራ አጋቢ ነው። እንደተባለው የሚዘወረው ደግሞ በደራሲዎች፣ በጸሐፊዎች፣ በምናምን ነው። እነዚህ ደግሞ clear የሆነ አስተሳሰብ ያላቸው በተቃውሞ ላይ base ያደረጉ ናቸው። በተቃውሞ ላይ base ያደረጉ ናቸው። ባለፉት 5፣ 6፣ 7፣ 8 ዓመታት የተከሰተው ይሄ ነው። ጽሁፎች የኢህአዴግን ስርዓት በጣም በመቃወም ረጅም ጊዜ ቆይተው ነበረ። አርቲስቶችም በመቃወም ይዘፍኑ ነበረ። የለውጥ atmosphere ሲመጣ፣ የለውጥ ንቅናቄ ሲመጣ እንዳለ ማህበረሰቡ ተከተለው። ኪነ ጥበቡ ያን ነገር hijack አድርጎት ሄደ፣ ጠልፎት ሄደ። ስለዚህ ብልጣ ብልጦች ያንን ነገር ተጠቅመው ስልጣን እንዲይዙ ሆነ። ብልጣ ብልጦች ናቸው ስልጣኑን የተቆጣጠሩት። አሁን የ2010 ለውጥ የሚባለው ብልጣ ብልጦች ናቸው። ያንን ውዥንብሩን ማህበረሰብ ውስጥ የነበረውን ግራ መጋባት፣ confusion ብቻ አይደለም፣ advantage seek opportunistic ባህሪ ጠልፎ ያን እሱ በሚፈልገው መልኩ ቃኝቶ hijack አደረገው ለውጡ ማለት ነው። ስለዚህ የለውጥ ኃይል እየተባለ የሚታወቀውና ስልጣኑን የተቆጣጠረው ቡድን አሁን ዛሬ ላይ ልንጠላው የደረስነው፣ ዛሬ እንዲህ ያንገሸገሸን፣ ዛሬ የኢትዮጵያዊነት ጠላት አድርገን እንድናየው ያደረገን ያን ጊዜ የነበረው ውዥንብር ነው፣ የፖለቲካ ውዥንብር። እንደ እውነቱ ከሆነ የኢህአዴግ ስርዓት ሲጠላ የነበረው በጠቅላይ ሚኒስትሩ በመለስ ዜናዊ ነበረ። እሱ ከሞተ በኋላ ግን ለመጥላት የሚያስችል በቂ ምክንያት አልነበረም። ምክንያቱም ሀገሪቱ ወደ ዲሞክራሲ የመሄድ እድሏ ሰፊ ነበረ። የመሄድ እድሏ ሰፊ ነበር። In the meantime ያደፈጡት ቡድኖች sectarian ቡድኖች፣ religious እና ethno centered የሆኑ፣ በዘር ላይ ያተኮሩ ዘረኛ የሆኑ ቡድኖች ያን ነገር ጠለፉት። አየህ። ስለዚህ እነዛ ሰዎች ያን ነገር እንዲያደርጉ የዳረጋቸው ደግሞ አስቀድሞ የመጣው ለውጥና አርቲስቶቹ በመሸወድ፣ ጸሐፊዎቹ በመሸወድ፣ ለውጡን በመደገፍ፣ አየህ፣ በዲሞክራሲያዊ መንገድ ለውጡ ይመጣ የነበረውን ለውጥ፣ በዲሞክራሲያዊ መንገድ በቀጥታ በዲሞክራሲ በምርጫ ይመጣ የነበረውን ለውጥ በእውነቱ ከ2010 በፊት የነበረው የኢህአዴግ አሰራር መንግስት በተለይ ህወሓቶቹ ትተውት ነበረ ማለት ይቻላል። ፖለቲካውን ለሌሎች ነበር የሰጡት፣ ለሌሎች ትተውታል። ከሞላ ጎደል ትተውታል ፖለቲካውን። ኢኮኖሚው ላይ ነበር እነሱ ትኩረታቸው እና ጸጥታው። ሁለቱ ደግሞ በጣም አሪፍ ነበር። ሁለቱ በጣም ወሳኝ እንትኖች ናቸው። ኢኮኖሚውም ጥሩ ነበረ፣ ሀገሪቷ በጥሩ ቁመና ላይ ነበረች። ጸጥታውም ደግሞ ጥሩ ነው። የህዝቦች ሰላም የተጠበቀ ነበረ። ሀገሪቷ ከውጭ ጥቃትም የምትጠበቅበት secured የሆነችበት ወቅት ነበር። ስለዚህ ሁለቱን ይዘው ነው ፖለቲካውን የተውላቸው። አሁን ፖለቲካው ላይ ነው እነዚህ ሰዎች አድፍጠው መጡና ፖለቲካውን ነቀነቁት። ያን ጊዜ የአዲስ አበባው ማህበረሰብ፣ የአዲስ አበባ ፖለቲከኛ በአርቲስቶቹ እየተነዳ ያን ነገር ደገፈና ለውጡ መጣ፣ ለውጡ መጣ። You see፣ ስለዚህ አርቲስቶች የተጫወቱት ሚና ከፍተኛ ነው። አርቲስቶች እና መጽሔቶች በተለይ ጋዜጠኞች የተጫወቱት ሚና ከፍተኛ ነው። ጋዜጠኞች ከፍተኛ ሚና ተጫውተዋል። ግን ያ ሚና ምን አመጣ ነው ጥያቄው። ሚናው አሁን ተሸውደዋል ወይስ አልተሸወዱም? ተሳስተዋል ወይስ አልተሳሳቱም? ተሳስተው ከሆነ አሁን ካመኑ ወይም ደግሞ ዛሬ ላይ ከተቃወሙ ተሳስተው ነበረ ማለት ነው። እንደ ተሳሳቱ ካወቁ ደግሞ ወይ ይቅርታ መጠየቅ አለባቸው፣ አለበለዚያ ደግሞ ለጠፋው ጥፋት በሙሉ ተጠያቂ መሆን አለባቸው። እንደገና እንደ አዲስ እየተቃወሙ መኖር ይሄ ወንጀል ነው፣ ነውርም ነው፣ ነውርም ነው፣ ወንጀልም ነው። የነቃ ማህበረሰብ ካለ እነዚህ ሰዎች ተጠያቂ ሊያደርጋቸው ይገባል ማለት ነው። እነዚህ ሰዎች የሰሩት ስራ ስህተት ነው አይደለም? ተሸውደዋል ወይስ አልተሸወዱም? ከተሸወዱ በመሸወዳቸውና ህዝቡን በመሸወዳቸው ህዝቡ እነሱን የተከተለው እነሱን ተከትሎ ነው ህዝቡ ለውጡን ያመጣው፣ ለለውጡ አካል የሆነው፣ ለውጡን የደገፈው፣ ለውጥ እንዲመጣ የተባበረው፣ እገዛ ያደረገው፣ የራሱን አስተዋጽኦ ያደረገው፣ መስዋዕትነትም የከፈሉ ሁሉ አሉ። እነሱ ደግሞ ማንን ተከትለው ነው? አርቲስቶቹን ሰምተው ነው፣ ፖለቲከኞቹን ሰምተው ነው፣ ጋዜጠኞቹን ሰምተው ነው። አሁን እነዚህ ሶስት አካላት ጋዜጠኛ፣ ፖለቲከኛና አርቲስት የሰሩት ስራ ስህተት ስለነበረ ነው ዛሬ የደረሰው የሸፍጠኞች ፖለቲካውን ተቆጣጥረው ዛሬ ሀገሪቷን ያመሷት። ያ ማለት ደግሞ እነዚህ ሰዎች ተሳስተው ነበር ማለት ነው። ካልተሳሳቱ እነሱም የዚህ የሸፍጡ አካል ናቸው ማለት ነው። ግን ያኛው ይሻላቸዋል፣ መሳሳቱ ይሻላቸዋል። መሳሳቱ ደግሞ መሳሳታቸውን ደግሞ ማመናቸው የሚታወቀው በመቃወማቸው ነው። አሁን ላይ ተቃውመዋል። 90% ተቃውመዋል። አሁን ተቃውመዋል። ወደ መቃወምም አዝማሚያ አሉ። ያው አጭበርባሪዎች ቢሆኑ ማለት ነው። መሀል ላይ ቆሙና ራሱ ለውጡ ከቀጠለ ከለውጡ ጋር ለመሄድ፣ ለውጡ ካልቀጠለና የሚከሽፍ ከመሰላቸው፣ የሚቀየር ከመሰላቸው፣ የሚፈርስ ከመሰላቸው ደግሞ ከህዝቡ ጋር ለመሄድ፣ እንደገና ህዝቡን እየመሩ ለመሄድ ይሄ በእውነት ወንጀል ነው። በእውነት ወንጀል ነው። ነውርም ነው፣ ነውርም ነው፣ እንደተባለው ነውርም ነው። ዛሬ ላይ ለውጡ ባመጣው ዳፋ ብዙ ሚሊዮን ህዝቦች አልቀዋል። በሚሊዮን 1.2 የሚገመት፣ 1.2 ሚሊዮን የሚገመት ህዝብ አልቋል። ወጣት አልቋል። ሴቶች አልቀዋል። እናቶች ተፈናቅለዋል። ቤተሰቦች ፈራርሰዋል። በዚህ በአማራ ክልል፣ በትግራይ ክልል፣ በአፋር ክልል፣ በዚህ በኦሮሚያ ደግሞ አማራዎችና እስላም ክርስቲያኖች፣ አማራዎች፣ እስላም አማራዎችና በአጠቃላይ ክርስቲያኖች፣ ኦርቶዶክስ ክርስቲያኖች ከወለጋ ከተለያዩ የኦሮሚያ ቦታዎች ላይ ይሄ ጥቃት ደርሷል። ኤርትራ የነበሩ ታጣቂዎች፣ አድፍጠው የነበሩ፣ በኤርትራ ታጥቀው ሰልጥነው የነበሩ የኦሮሞ ነጻነት ግንባር ታጣቂዎች መጥተው እንደገና በሙሉ ኃይል የራሳቸው ወገን ስልጣን በያዘበት መንግስት ስር ሆነው የእነሱ ድጋፍና ከለላ እየተሰጣቸው ይህንን ሁሉ ግፍ ፈጽመዋል። ብዙ ሚሊዮኖች በኢትዮጵያ እንደዚህ አይነት ውርደት ተከስቶ አያውቅም። የሀገር ሀብት በከፍተኛ ሁኔታ ነው የወደመው። የትግራይን ህዝብ ስርዓቱን ተቃውሞ የደረሰበትን እናውቃለን። እነሱም ሳይወዱ በግዳቸው የራሳቸውን ታጣቂ ህወሓትን በመርዳት ከፍተኛ ጉዳት አስተናግደዋል። በሚሊዮን የሚቆጠሩ እነሱም ጋር እንደዚሁ ከ600,000 በላይ ነው የሚገመተው የሞቱት። ስለዚህ ለእነዚህ ሁሉ እልቂት ተጠያቂ ናቸው እነዚህ ሰዎች፣ እነዚህ አካላት፣ ለውጡን ያመጡ አካላት፣ ለውጡን እንድንቀበለው ያደረጉ አርቲስቶች፣ ጋዜጠኞች። የዚህ ማረጋገጫ ደግሞ ተጠያቂ መሆናቸውን የሚያረጋግጠው ዛሬ ትክክል አለመሆኑን ደግሞ አንዳንድ ፍንጮች ሰጥተዋል። ያ ማለት ልባቸው ያውቀዋል፣ ልቦናቸው ያውቀዋል፣ ህሊናቸው መስክሮባቸዋል ማለት ነው። ግን አሁንም እንደገና ህዝቡን እንመራለን በተቃውሞ ዘርፍ ተቃዋሚዎች ነን ብሎ ደግሞ ለመቀጠል የሚያደርጉት ሙከራ ካለ ትግል ነጠቃ ሌላ ሸፍጥ ተደርጎ ሊወሰድ ይችላል። ስለዚህ አርቲስቶች በዚህ ጉዳይ ላይ ከፍተኛ ተጠያቂዎች ናቸው። የኢትዮጵያ አርቲስቶች እየዘፈኑ ህዝቡን እያስጨረሱ ነው ያሉት፣ እያስጨረሱ ነው ያሉት። አርቲስቶቹ የሚዘፍኑት ዘፈን ህዝቡን በአንድ ጊዜ ያነቃቀዋል። በየግሮሰሪው፣ በየቡና ቤቱ፣ በየምግብ ቤቱ፣ በየምኑ በየምኑ፣ በየጓዳው፣ በየመኪናው፣ በየባሱ፣ በየምኑ፣ በየታክሲው እየተዘፈነ ማህበረሰብን ነቅንቆ ያ ከነሱ ጀርባ ያለ ቡድን ፈጽመው ሸፍጥ መሳሪያ ይሆናል ማለት ነው። ስለዚህ እነዚህ አርቲስቶች በድለዋል። የኢትዮጵያ አርቲስቶች የኢትዮጵያን ሕዝብ በተለይ አዲስ አበባ ማህበረሰብ ወይ በተግባር ፖለቲካውን መርቶ ሀገሪቱን አላዳነ፣ ሙዚቀኛ እየጠበቀ በሙዚቀኛና በጋዜጠኞች እየተመራ አገር እያፈረሰ ነው ያለው። አገር እያፈረሰ ተጠያቂ ነው። የአዲስ አበባ ማህበረሰብ ተጠያቂ ነው። By the way እስከ ዛሬ ድረስ ለመጣው ለውጥ የክፍለ ሀገር ሰው ምን ያውቃል? ዛሬ ያለቁት እኮ ያለቁት በአማራ በአፋር ያሉት ህዝቦች እኮ በትግራይ ጭምር ያሉት ህዝቦች ፖለቲካውን ምንም የማያውቁ ሰዎች ናቸው። ፖለቲካውን የማያውቁ ሰዎች ናቸው። አየህ፣ ከተማው ላይ የተረጨው መርዝ፣ በዘፈን የተረጨው መርዝ፣ በጥላቻ መልክ የተሰጠው መርዝ ማህበረሰቡን ፖለቲካውን እንዲሾር አድርጎ ነው እነዚህ ነገሮች ፖለቲካው የሚቀጣጠለው። የሚጎዱት ግን ሌሎች ንጹሐን ናቸው። በሀገራችን የተከሰተው ይሄ ነው። ለውጡ ከመምጣቱ በፊት የተዘፈኑ ዘፈኖች ብዙ ናቸው። የተቃውሞ ዘፈኖች፣ የድጋፍ ዘፈኖች፣ የመጪውን የለውጡን እንደ ትንሳኤ እየተቆጠረ እንደ ብርሃን እየተቆጠረ ሊነጋ እንደሆነ እየተነገረ የተዘፈኑ ዘፈኖች ብዙ ናቸው። ከዛ በኋላ ግን እንደ ጨለመ ተነገረን። አሁን ጨለማ እንደሆነ ተነገረን፣ ገና እንደሆነ ተነገረን። አያችሁ። ስለዚህ ተጠያቂ ማን ነው? ለነዚህ ለ1 ሚሊዮን ህዝብ ተጠያቂ ማን ነው? ለ1 ትሪሊዮን ብር ለተፈናቀሉት ውድመት ለተፈናቀሉት ሰዎች ማን ነው ተጠያቂ የሚሆነው? ህይወታቸው ለተበላሸ ህጻናት፣ ለተደፈሩ ሴቶች፣ ለነዚህ ሁሉ ተጠያቂ ማን ነው? ማንን ነው ተጠያቂ የምናደርገው? ለውጡን ያመጣውማ ጨልፎ በአንድ ስሙ ለውጡን ዘርፎ ሂዷል። የራሱን ጥቅም የራሱን achieve ማድረግ የሚፈልገውን ነገር achieve አድርጓል። Achieve ማድረግ የሚፈልገው ማጥፋት የሚፈልገውን ህዝብ ጨርሷል። ፖለቲካ ተቆጣጥሯል። ኢኮኖሚ ተቆጣጥሯል። ጸጥታ ኃይሉን ተቆጣጥሯል። ስለዚህ መግደል የሚፈልገውን ሁሉ በታሪክ ከታሪክ መሰረዝ የሚፈልገውን ሁሉ አድርጓል፣ ፈጽሟል። ይሄ ደግሞ የሃይማኖት ድርጅት ነው፣ የዘረኞች ድርጅት ነው፣ በብሔር የተደራጁ ቡድኖች አደረጃጀት ነው። ይህን ሁሉ ፈጽሟል። ለዚህ ተጠያቂ ማን ነው? ድርጅቱማ የሚያጠፋው አካል ተጠያቂ ነው። ግልጽ ነው፣ ተጠያቂ ነው። ምንም የትም አያመልጥም። ተጠያቂ ነው። ከተሸነፈ ተጠያቂ ነው። እሱ ደግሞ እንዳይሸነፍ ደግሞ ዛሬ ያለው በእጁ የገባለትን fortune በሙሉ ይጠቀማል። በእጁ የገባውን fortune እድሜ ለአርቲስቶቹ፣ እድሜ ለጋዜጠኞቹ፣ እነሱ ዘፍነው ያመጡት የሰጡት በእጁ ያስረከቡት fortune ነው። ስልጣን፣ ታንክ፣ ባንክ እነዚህ ሁሉ ይዟል። ስለዚህ እነሱን ይጠቀማል። ያ ነገር ከእጁ እንዳይወጣ። ተጠያቂ ግን እነዚህ ሰዎች መሆን የለባቸውም ወይ ነው? ተጠያቂዎች መሆን የለባቸውም ወይ? ማህበረሰቡ የአዲስ አበባ ማህበረሰብ ተጠያቂ መሆን የለበትም ወይ? አዲስ አበባ ማህበረሰብ ከኑሮ ውድነት ውጪ ያን ያክል አልተጎዳም፣ ያን ያክል አልተጎዳም፣ ግን አይቀርለትም። ይህ ኃይል እነሱን መጨረሻ ላይ አዲስ አበባውን እንደሚበላ የታወቀ ነው። አሁንም አዲስ አበባውን ዳር ዳር እያለው ነው። የፈለገውን ቤት እያፈረሰ እያፈናቀለው ነው። በሂደት ደግሞ የሚሰራውን ስራ ይሰራል፣ replace ያደርገዋል ማህበረሰቡን። ይህንን የሆነ አዲስ አበባ ማህበረሰብ silent mode ላይ ነው፣ ተኝቷል። Respond እያደረገ አይደለም። ፖለቲካውን እንደማሾሩ ፖለቲካውን እንደማምጣቱ ለለውጥ ያን ያክል እንዳልዘፈነ እንዳልጨፈረ ዛሬ ደግሞ አቀርቅሮ ባላየ ባልሰማ በአዲስ አበባ ዙሪያ ሰዎች ሲፈናቀሉ የራሱ ወገኖች ሲፈናቀሉ ባላየ ባልሰማ ዝም ብሏል። ስለዚህ ተጠያቂ አይሆንም ወይ ነው? በከፍተኛ ሁኔታ ተጠያቂ ነው። በከፍተኛ ሁኔታ ተጠያቂ ነው። በከፍተኛ ሁኔታ አርቲስቶቹም ተጠያቂዎች ናቸው። የአዲስ አበባ ፖለቲከኛ፣ የአዲስ አበባ ማህበረሰብ የሚጠብቀው አርቲስቶችን ነው እስኪዘፍኑለት። አየህ፣ አዋቂዎችን አይደለም። መሪዎች የሉትም። አርቲስቶችን ይጠብቃል፣ ጋዜጠኞችን ይጠብቃል። በሚፈልግ ጊዜ ይነቃል፣ በማይፈልግ ጊዜ ይተኛል። በማይፈልግ ጊዜ ከዛ በኋላ ደግሞ የሚያከናውነው ፖለቲካ ደግሞ የግሮሰሪ ፖለቲካ ነው። የቡና ቤት ፖለቲካ፣ የሆቴል ፖለቲካ፣ የልኳንዳ ቤት ፖለቲካ ነው የሚያራምደው። በልኳንዳ ቤት ሙዚቃ በመክፈት አርቲስቶቹ ይዘፍናሉ። የመሰላቸውን አመትም ሁለትም ሶስትም አመት ይሰነብቱና ያንን የሚነቃው። ስለዚህ በየ3 አመቱ አዝማሪ ሲዘፍንለት የሚነቃ ማህበረሰብ ያለን ማለት ነው አዲስ አበባ ውስጥ። ስለዚህ ለኢትዮጵያ ዋስትና አይሆንም። አሁን irreversible የሆኑ ነገሮች ተከናውነዋል በሀገሪቱ ላይ። አዳዲስ ክልሎች መጥተዋል። አየህ፣ irreversible ነው። አዳዲስ ክልል ጠያቂዎች መጥተዋል። Irreversible ነው። የአዲስ አበባ ዙሪያ በሌላ ክልል እጅ እንዲወድቅ አዲስ ከተማ እንዲመሰረት ተደርጓል። አዲስ አበባ ማህበረሰብ እንዲቀበር ተደርጓል። ያ በማን እጅ እንደሚወድቅ አይታወቅም። ጠላት የተባለ ኃይል በሙሉ እዛ ሊሰባሰብ ሊከማች ይችላል። ተከቧል፣ ታንቋል ማለት ነው። ራሱ አዲስ አበባው አየህ፣ ራሱ ያመጣው ማለት ነው።
ራሱ ባመጣው ማለት ነው። እንደገና አዲስ አበባ መዋቅሮቿ በሙሉ ተይዘዋል። በሙሉ መዋቅሮቿን ተቆጣጥረዋል። ይሄ ስልጣን የያዘው ኃይል ቡድን irreversible ነው። ማህበረሰብ ውስጥ ሰግስገውታል። አዲስ ቋንቋ መጥቷል። ያ ማህበረሰብ ውስጥ ገብቷል። አይ አዲስ አሰላለፍ ተፈጥሯል። አዲስ አበባ ውስጥ አዲስ አሰላለፍ የ population demography change ኡን ተከናውኗል። ይህ ሁሉ ሲከናወን የአዲስ አበባ ማህበረሰብ ተኝቷል። አይ ጉዳዩ እንዳልሆነ ማለት ነው። ስፖርት ላይ ተደብቋል። ኑሮ ላይ ተደብቋል። አየህ ስታገኘው ግን የኑሮ ውድነትን ነው የሚነግርህ። Actually ግን እየጠበቀ ያለው ምንድነው? ዘፋኞች እስኪዘፍኑለት ነው የሚጠብቀው። ይህ ብቻ አይደለም፣ ይህ ብቻ አይደለም። ይህ ሁሉ ጉዳት የደረሰበት የአማራው ማህበረሰብ አሁን ትግል ጀምሯል። የህልውና ትግል ጀምሯል። ከማን ጋር ነው የሚታገለው? ይህ ለውጥ እጃቸው ላይ የሀገሪቱን ሀብትና መሳሪያ እጃቸው ላይ ያስገባላቸው ኃይሎች ናቸው። ካስገባላቸው ኃይሎች ጋር ነው የሚዋጋው። አየህ አየህ ፈርጥሟል። አሁን የማዕከላዊ መንግስት ስልጣን የተቆጣጠረው ኃይል ፈርጥሟል። በሰው አደራጅቷል። ኃይሉን በሰዎች አደራጅቷል። በመሳሪያ በሀገሪቱ በጀት አየህ unlimited አድርጎታል። የመከላከያውን በጀት በዛ ራሱን አጠናክሯል። መከላከያውን form አድርጓል። ራሱን በሪፎርም በሚመቸው መልኩ አድርጓል። አሁን የአማራው ጠላት አረጋቸው። አየህ አሁን እንዳለ አዘመታቸው። ትላንት ረዱት፣ ዛሬ ግን ያጠፋቸው አቆብቁቧል። በዚህ ጊዜ እነዚህ የአማራ ማህበረሰቦችና የክርስቲያን ማህበረሰቦች ራሳቸውን ለማዳን የራስን የመከላከል ጦርነት ላይ ገብተዋል። በመላው አማራ እየታገሉ ነው። እየተመቱ ነው፣ እየመቱ ነው፣ እየተመቱ ነው፣ እየተመቱ ነው። አየህ የሚታገሉት ግን ጀት ካለው፣ ታንክ ካለው፣ ድሮን ካለው፣ ሁሉ ነገር ካለው ከታጠቀ የሀገር መከላከያ ሰራዊት ጋር ነው። የሀገር መከላከያ ሰራዊት ደግሞ የእነዚህን ሰዎች ችግር አልተረዳላቸውም፣ ችግራቸውን አልተረዳም። ስለዚህ መከላከያ ሰራዊቱ እነሱን እንደ አማጺ የማየት ስሜት አድሮበታል። ማህበረሰቡ ግን መከላከያውን የጠላው፣ መከላከያውን እንደ ውጣልኝ አንተን አላምንም ያለው እነሱ ናቸው። መከላከያዊ ነው ያለው፣ እነሱን ነው ማምነው ነው ያለው። ምክንያቱም መከላከያው ራሱ ባላየ ባልሰማ እየሆነ የስርዓቱ መሳሪያ በመሆን ስርዓቱ የሚፈጽመውን ደባ፣ በህዝቡ ላይ የደረሰውን መከራ ህዝቡን አልታደጉትም። መከላከያው ዛሬ መከላከያው ስሙኝ ቢል የሚሰማ ማህበረሰብ የለም። አማራው ማህበረሰብ መከላከያውን ጠላው፣ አንገሽግሾታል፣ ጠልቶታል፣ ተፍቶታል። የመከላከያውን ስም እንኳን መስማት አይፈልግም። አማራ ውጣልኝ ያለው እኮ በቃ ውጣልኝ ያለው። አየህ የሀገር መከላከያ የኢትዮጵያ ጠበቃ ነኝ እያለ ሲጮህ የነበረው አሁን ውጣልኝ ተባለ። ከመላው አማራ ከተባረክ የትኛውን ኢትዮጵያ ልጠብቅ ነው ማለት ነው? አየህ ግን ይሄ ሁሉ ደግሞ ሲሆን አዲስ አበባ ማህበረሰብ ተኝቷል። አየህ ተኝቷል። እሱ የሚጠብቀው አዝማሪ እስኪዘፍንለት ነው፣ ዘፋኝ እስኪዘፍንለት ነው። በየትኛው አቅጣጫ ስርዓቱን ልደግፍ ወይስ አየህ ዘፋኝ ነው የሚጠብቀው? ዘፋኝ ነው። ቡና ቤቶቹን ነው የሚጠብቀው፣ ግሮሰሪዎችን ነው የሚጠብቀው፣ ልኳንዳ ቤቶችን ነው። ድራፍቱንና ጮማውን እየበላ ነው፣ እየቆረጠ ነው። እነሱ የህልውና ትግል ሲያደርጉ እሱ ባመጣው ለውጥ እነሱ ተጎድተው እነሱ መጨረሻ ላይ ነቅተው ከስርዓቱ ጋር ትግል ሲጀምሩ እሱ ግን ተኝቷል አሁንም ማለት ነው። ስለዚህ አዝማሪ ይጠብቃል። ዘፋኞቹ ደግሞ ዛሬ እነሱ በሚፈልጉት አጀንዳ ደግሞ ይዘፍኑለትና እንደገና ሌላ ወጥመድ ውስጥ ይከቱታል። አየህ የአዲስ አበባ ህዝብ ወጥመድ ውስጥ እየገባ ሀገሪቱን እንደገና ወጥመድ ውስጥ ይከታል። አዝማሪዎች፣ አዝማሪዎች፣ ዘፋኞች፣ ዘፋኞች አሁን መዝፈን ጀምረዋል፣ መዝፈን ጀምረዋል። አለን አለን እያሉ ነው። እዛ ጋር ያለውን ጦርነት በማየት ደግሞ አሁን ከዚህ ትግል ደግሞ ለማትረፍ አቆብቁበዋል። ግርግር ለሌባ ያመቻል። አርቲስቶች ሌቦች ናቸው። አርቲስቶቻችን ምን ፖለቲካ እየዘፈኑ ነው? አየህ እስከ ዛሬ ድረስ ዝም ብሎ አድፍጠው ጠብቀው ዛሬ ደግሞ ሌላ አጀንዳ ለማስፈጸም ቀና ቀና ብለዋል። ዘፈን መዝፈን ጀምረዋል። ግዙን ግዙን እያሉ ነው። አየህ የኛ ሀገር አርቲስቶች butcheries ናቸው፣ ነፍሰ በላዎች ናቸው። ፖለቲካ ዘፍነው ህዝቡን አሳርደው ህዝቡን ለእልቂት ዳርገው ማትረፍ የሚፈልጉ ሰዎች ናቸው። አሁን በቅርቡ የተዘፈኑ ዘፈኖች አሉ። ግማሹ ለድጋፍ ነው፣ ግማሹ ተቃውሞ ይመስላል። አሁን ደግሞ የሚጠበቁ አሉ፣ ያደፈጡ አድፋጮች፣ በችግር ጊዜ የሚጠፉ፣ critical time ሲመጣና ማትረፍ የሚችሉበት የሁከት ዘመን ሲመጣ ብቅ የሚሉ አርቲስቶች አሉ፣ ዘፋኞች አሉ፣ ህዝብ የሚወዳቸው። እነሱን እየተከተለ ይህ ማህበረሰብ የአዲስ አበባው ህዝብ ሀገሪቱን የማትወጣው ዕዳ ውስጥ ከቷታል። አሁንም ትግሉ ይቀጥላል። የአማራ ህዝብ ትግል ጀምሯል። አሁን መቀጣጠሉ አይቀርም። ሱዳን ተበጥብጧል። ኤርትራ ጋር ችግር አለ። በኤርትራና በኢትዮጵያ መካከል አየህ ያመጡት ለውጥ አሁን ከሃዲ ሆኖ ተገለባብጦ ሶስተኛ ዙር ወደ ሌላ መገለባበጥ ላይ ደርሶ ወዳጅ ካላቸው ጋር ነው እየተጣላ ያለው። ጠላት ከነበሩት ጋር ደግሞ ያበረ ነው። አየህ በሱዳን የኢትዮጵያ ጠላት ከነበሩ ኃይሎች ጋር ነው የሚሰራው። ከኤርትራ ጋር ወዳጅ የነበረው ኤርትራን ደግሞ ጠላት አድርጓል። ይሄ ስልጣን ላይ የተቀመጠው ድርጅት የሚገለባበጥ የሽርሙጥና ባህሪ ያለው መንግስት ነው። የሽርሙጥና አርቲስቶቹም የሽርሙጥና ባህሪ ያለው ስልት ነው ያላቸው። አየህ፣ ስለዚህ ንጹሐን አማራዎችና ክርስቲያኖች ናቸው በእነዚህ በሽርሙጥና ፖለቲካ ውስጥ እየተጎዱ ያሉት። በሽርሙጥና ባህሪ ባላቸው አካላት አጣብቂኝ ውስጥ ወድቀው ያሉት። የሽርሙጥና ባህሪ ያላቸው የህብረተሰብ ክፍሎች ደግሞ በተለይ አዲስ አበባ ህዝብ ደግሞ እነዚህን የሽርሙጥና ባህሪ ያላቸውን አርቲስቶች እየተከተለ እየተከተለ የፖለቲካውን አቅጣጫ ይዘውራል። በዚህም ንጹሐን ይጎዳሉ። አሁን የኢትዮጵያ ፖለቲካ በዚህ አዙሪት ውስጥ ነው ያለው። በዚህ አዙሪት ውስጥ ነው ያለው። በተለይ አዲስ አበባ እጅግ አሳፋሪ በሆነ ሁኔታ defined ሊደረግ በማይችል ሁኔታ በዝምታ ውስጥ አዲስ አበባ ሁሉ ከመሬት ተቆርጦ ሲወሰድ፣ የኑሮ ውድነት ሲመታው፣ አስተዳደሩ መዋቅር ሲዘረጋበት ለመከላከል ያደረገው ጥረት የለም፣ ለመቃወም ያደረገው ጥረት የለም። በቃ ተቀበለው። ማውራትም አይፈልግ። ቤቱ እየፈረሰ ማውራት አይፈልግም። ቤቱ ተፈርሶ እየተባረረ ማውራት አይፈልግም። ስታወራው መልስ አይሰጥም። መቃወምም ተውት እና ማውራት እንኳን አልቻለም። መፍራት ብቻ አይደለም ፍላጎትም የለው። ምን አርገውት ነው ምን አርገውት ነው እንደዚህ ደንብሾ የቀረው? ሙዚቀኛ የሚጠብቀው፣ አርቲስት የሚጠብቀው እስኪዘፍኑለት። ከዚህ በኋላ ግን ዘፋኞቹም ደርቆባቸዋል። ዘፋኞቹም ተነቅቶባቸዋል። የቁራ ጩኸት እንደሚጮሁ ታውቀዋል። የቃልቻ ጩኸት እንደሆነ የሚጮሁት ጩኸት የቃልቻ ጩኸት መሆኑን በማህበረሰብ ደረጃ በሀገር አቀፍ ደረጃ የህዝቦች ልቦና ተቀብሎታል። የቃልቻ ጩኸት የአጋንንት ለቅሶ እንደሆነ አውቀውታል። ስለዚህ እነዚህ አርቲስቶች እንደ መዥገር ተጣብቀውበት ይህንን ማህበረሰብ አደንብሸው በነፍሱ እየተጫወቱ ስለሆነ መቼም ነቃ አይባልም የአዲስ አበባ ማህበረሰብ። ጥፋቱ ግን የከፋ እንዳይሆን መከላከሉ ይሻላል። ነቃ ብለህ የምታነቀው ማህበረሰብ አይደለም። እሱ በፈለገ ጊዜ የሚነቃ በፈለገ ጊዜ የሚተኛ ከመሆኑ አንጻር መካሪ የሚሻ አይደለም። እሱ የሚያምናቸውን ሰዎች ያውቃል። ከአርቲስቶች የሚያምናቸውን ያውቃል። ከጋዜጠኞች የሚያምናቸውን ያውቃል። እነሱን ይከተላል፣ ይሰማል። አለቀ። ግን ይህ ሁሉ የሆነ አገር እየፈረሰ ነው ሄደው አገር እየፈረሰ የእርስ በርስ ጦርነት ስንተኛ ዙር ገባ? ስንተኛ ዙር የስንተኛ ዙር እልቂት ላይ ደረሰን? የሀገር ኢኮኖሚ እንደዚህ ብትንቱን ወጥቶ ከ100 ከ150% ወያኔ ሲወርድ የነበሩ እቃዎች በሙሉ 3 4 5 እጥፍ ነው ያደጉት። የኑሮ ውድነቱ የስራ አጥነቱ ደግሞ 3 4 እጥፍ ነው ያደገው። ስራ አጥነት ራሱ ማለት ነው። ወጣቱ በስራ አጥነት ውስጥ ወድቋል። አሁን ጠቅላላ አጠቃላይ እንደውም በቃ ቁማር ውስጥ ተዘፍቋል። ቁማር ሱሶች ውስጥ ተደፍቋል። ጫት ውስጥ ተደፍቋል፣ ተደብቋል። መጠጥ እንኳን እንዳይጠጣ ገንዘብ የለውም፣ ገንዘብ የለውም። ምናልባት አልኮል ካልሆነ በስተቀር ማለት ነው። እሱም ያው ይገለዋል እንጂ ምንም አይፈጥርለትም። አብዛኛው ወጣት ደግሞ በተለይ ከክፍለ ሀገር የመጣው የአማራ ወጣት ደግሞ አብዛኛው ሄዶ ትግል እየታገለ ነው። ትግል እየታገለ ነው። የአማራውን ትግል እየታገለ ነው። የሚያስፈራው ነገር ምንድነው? ይህ የአዲስ አበባ ከንቱ ማህበረሰብ፣ ገልቱ ማህበረሰብ አሁንም ትግሉን እንዳይነጥቀው ነው። ትግሉን እንዳይነጥቀው፣ ልፋቱን መና እንዳያስቀርበት፣ እንደገና ዳግም ማነቆ ውስጥ እንዳይከተው፣ ወጥመድ ውስጥ እንዳያስከትተው ነው የሚያስፈራው። ምክንያቱም እነዚህ አርቲስቶቹ መሸጦች ናቸው፣ መሸጡ ተንኮለኞች ናቸው። ከጀርባ አድፍጠው ከጠላት ተመሳጥረው የራሳቸውን አጀንዳ ማስፈጸም ለሚፈልጉ ኃይሎች በቅጥረኝነት ስለሆነ የሚሰሩት ነገ የዛሬ አማራ የሚያደርገውን ትግል እንደገና መና ወገን በመምሰል፣ የእሱ ወገን በመምሰል actually ይህን ጥፋት የሚያጠፉትና ወጥመድ ውስጥ የሚከቱት የእሱ ወገን የእሱ አጋዥ በመምሰል ነው። ይሄ የታወቀ ነው። ይሄ አሁን ያለው እነሱ ራሳቸው አምጥተው ሰይጣን የሆነው ስርዓት የመፍረስ አዝማሚያ ካሳየ ወደ አሸናፊው ደግሞ የማዘንበል ሁኔታ ይኖራል። ወደ የሚያሸንፍ ወደ መሰላቸው ያዘነብሉና ግን ለቀጠራቸው ቀጣሪያቸው ባዘጋጀው ወጥመድ ውስጥ ነው ወስደው የሚከቱት። እና ይህንን የአዲስ አበባ የሴተኛ አዳሪ ፖለቲካ ሀገር ማወቅ አለበት። የአዲስ አበባን የሸርሙጥና ፖለቲካ ሀገር ማወቅ አለበት። እውነተኛ ታጋዮች አማራ በተለይ ክርስቲያኑ ማወቅ አለበት። የአርቲስቶችን የሽርሙጥና ፖለቲካ መንቃት አለበት፣ ማወቅ አለበት፣ መረዳት አለበት። ከሱ ራሱን መጠበቅ አለበት። አሁን ጦርነቱ አሁን ትግሉ የህልውና ትግል ስለሆነ ይሄ የዲሞክራሲ የቅንጦት አይደለም። የዲሞክራሲ ሀሳብን የመግለጽ የጋዜጠኞች መብት የምናምን የመብት የቅንጦት አይደለም። ትግሉ የህልውና ነው። አማራው በትግሬ እንዲመታ ተደርጓል። መከላከያ እንዲመታ ተደርጓል። ኦነግ ሸኔ እንዲያጠቃው ተደርጓል። አያሌ ታጣቂዎች እንዲያጠቁ ተደርጓል ክርስቲያኑንና አማራውን። ዛሬ ደግሞ መከላከያ እንዲዘምትበት ነው የተደረገው። ስለዚህ የሁሉ ጥቃት የደረሰበት ወደ መጥፋት እንዲጠፋ የተፈረደበት ማህበረሰብ ቅንጦት አይደለም ትግሉ መሆን ያለበት፣ ቅንጦት አይደለም፣ የህልውና ትግል ነው። ለህልውና ትግል ደግሞ አደጋ የሚፈጥሩበትን ሁሉንም ኃይሎች አደብ ማስገዛት አለበት። እንደ ከጠላት መፈረጅ አለበት። ዝም ባዮችንም፣ አርቲስቶችንም፣ ጸሐፊዎችንም፣ ደራሲዎችንም፣ ሁሉንም ጋዜጠኞችንም፣ በተለይ አርቲስቶችን፣ አርቲስቶች ናቸው ወጥመድ ውስጥ የሚከቱት። ይህን ሁሉ ትግል ከታገለ በኋላ እነዚህን አርቲስቶች ተከትሎ ወጥመድ ውስጥ ከገባ እንደገና ሌላ ለሌላ እልቂት ነው። ከዚህ በኋላ ግን የመጨረሻ ትግል የለም። ሌላ secondary option ወይም ደግሞ ሰከንድ አማራጭ የለውም። ከዚህ በኋላ የአማራው ማህበረሰብና ክርስቲያኑ የመጨረሻ እድሉ ይሄ ነው። የህልውና የመጨረሻ እድሉ አሁን ያለው ነው። የመጨረሻ እድሉ። ስለዚህ አሁን በወለም ዘለም በሸፍጠኞች፣ በአድርባዮች፣ በአስመሳዮች ተሸውዶ ትግሉን እንዳይነጠቅ መጠንቀቅ ይኖርበታል። መንግስትን ማመን የለበትም። አርቲስቶችን ማመን፣ ሽምግልናን ማመን የለበትም። ሽምግልናን ሽማግሌ የለም፣ ኢትዮጵያ ውስጥ አሁን ሽማግሌ የለም። የሃይማኖት አባቶችን ማመን የለበትም። የትኛውንም የሃይማኖት አባት የፕሮቴስታንት ጠላቱ ነው። ዋናው ጠላቱ የፕሮቴስታንት እምነት ነው። የእስልምና አባቶችንም መስማት የለበትም። የኦርቶዶክስ ክርስትና አባቶችንም ማመን የለበትም። ምክንያቱም ለመንግስት የመስራት እድላቸው ሰፊ ነው። ለመንግስት የመስራት ምክንያቱም ከስርዓቱ ጋር እናሽላሉ ብዙ ስላሉ ማለት ነው። ሁለተኛ ሃይማኖትን እስከ ማፍረስ ድፍረት ያሳዩ የሃይማኖት አባቶች ሁሉ የታዩበት ዘመን ስለሆነ የሃይማኖት አባቶችን መስማት የለበትም፣ ሽምግልና መስማት የለበትም። በዋናነት ግን እንደተባለው አርቲስቶችን ማመን የለበትም፣ ፖለቲከኞችንም ማመን የለበትም። ፖለቲከኞች ከሆነ ኃይል ዓለም አቀፍ ኃይል ጋር ተመሳጥረው ሊመጡ ይችላሉ። ከሆነ ዓለም አቀፍ ኃይል ጋር ተመሳጥረው ይመጡና የዛን ዓለም አቀፍ ኃይል ጥቅም በአንተ መስዋዕትነት ሊያስፈጽሙት ይችላሉ። አየህ፣ ተቃዋሚ መስለው ታጋይ መስለው እነሱን ማመን የለበትም። ከዚህ በኋላ አማራው ራሱ ስልጣን መያዝ ያለበት ራሱ ነው። የጸጥታ ኃይሉ መቆጣጠር ያለበት ራሱ ነው። ዴሞክራሲ እንኳን መምጣት ያለበት አማራው ራሱን ነጻ ካደረገ በኋላ በነጻይቱ ኢትዮጵያ ላይ ነው ራሱ እየተቆጣጠረ ጠላቶቹን በሙሉ በሙሉ በቁጥጥሩ ስር ካደረገ በኋላ። ስለዚህ ትግሉ ሰፊ፣ ረጅም፣ አድካሚ ስለሚሆን ለዛ መዘጋጀት ይኖርበታል። አርቲስቶችን ግን እንደተባለው አርቲስቶችን ግን እየተከታተለ እየተከታተለ መቃወም አለበት፣ መግራት አለበት፣ ማስጠንቀቅ አለበት፣ መግታት አለበት፣ መግራት አለበት። አየህ፣ እነሱ ናቸው የሚያታልሉት፣ እነሱ ናቸው የሚሸውዱት፣ ትግሉን መና የሚያደርጉበት። በብዙ ሚሊዮን እየተከፈላቸው ይህን ትግል የሚጠልፉ አርቲስቶች አሉ። ወደ የህዝቡ የማህበረሰቡ ልቦና ውስጥ የተሰነቀሩ ማለት ነው። እንደ አጋንንት መንፈስ ሆነው ያደሩ በህዝቡ ላይ ያደሩ አርቲስቶች አሉ። መንፈስ ሆነው ያደሩ አጋንንታዊ መንፈሶች አሉ። አርቲስቶች ማለት ነው። ስለዚህ ከነዚህ መጠበቅ አለበት። ይሄ በአዲስ አበባ ውስጥ ያለው ሁሉ ችግር ሲፈጠር በዝምታ ያለፈ፣ ባላየ ያለፈ፣ ሰው ሲፈናቀል ዝም ያለ አሽቃባጭ ሁላ ነገ ትግል የጎመራ ከመሰለው ሊያጨበጭብ አጨብጫቢ ሊመስል የድል አርበኛ ሊመስል ይሞክር ይሆናል። እሱንም መስማት የለበትም። እሱንም መስማት የለበትም። እሱንም መስማት የለበትም።
ይህ የራሱን ታጋዮች፣ የራሱን ጋዜጠኞች፣ የራሱን አርቲስቶች፣ የራሱን locally እዛው ካለበት ትግል ውስጥ ካሉ መመልመል ያለበት፣ ሁሉም ነገር ማመን ያለበት እዛ እሳቱ የጠበሳቸው ሰዎች ውስጥ ያሉ፣ በትግል ውስጥ ያሉትን ሰዎች ነው ማብቃት ያለበት። በጋዜጠኝነት ማብቃት ያለበት፣ በአርቲስትነት ማብቃት ያለበት ከትግሉ ጋር ያሉትን ነው እንጂ መሀል ከተማ ውስጥ ቁጭ ብለው የሚያጨበጭቡትን አይደለም፣ ወይ ዳያስፖራዎችን አይደለም። ዳያስፖራም ቢሆን የአማራ ማህበረሰብ የአማራ ትግል ነው ማገዝ ያለበት። ትግሉን ቆፍጣና ሆኖ ማገዝ ያለበት በገንዘብ፣ በፕሮፓጋንዳ። እነዚህንም አርቲስቶች እና ጋዜጠኞችን መግራት ያለበት እሱ ነው። መግራት ያለበት እሱ ነው። ምክንያቱም safe area ላይ ያለው እሱ ስለሆነ ማለት ነው። እድሉ ያለው በእጁ ስለሆነ፣ የፈለገውን ነገር መናገር ስለሚችል፣ የፈለገውን ነገር ማድረግ ስለሚችል፣ እነዚህን አድርባዮችን፣ መስማት የሌለብንን፣ መከተል የሌለብንን አርቲስቶች፣ ጋዜጠኞች እንድናውቃቸው ማድረግ ያለበት ዲያስፖራ ላይ ያለው እውነተኛ የአማራው ትግል ደጋፊ መሆን አለበት። አሁን ትግሉ የዲሞክራሲ ፍላጎት፣ የዲሞክራሲ ማምጣት፣ የሀሳብን የመግለጽ ጥማት፣ የፕሬስ ጥማት አይደለም። በቃ አለቀ። እነዚህ ሁሉ አሁን ተቀይረዋል። የህልውና ትግል ላይ ነው ያለው አማራው። የህልውና ትግል ህልውናውን ማስጠበቅ የመጀመሪያ ዓላማው ማድረግ ያለበት ህልውናውን ማስጠበቅ ነው። ከዛ በኋላ ናቸው እነዚህ ነገሮች የሃይማኖት የምናምን የምናምን ሀሳብ የመግለጽ፣ የአስተያየት የምናምን የምናምን የመሰብሰብ፣ የመደራጀት የሚሉት በኋላ የሚመጡ ናቸው። ትርፍ ናቸው፣ ትርፍ ናቸው እነሱ። አሁን ግን የህልውና ስለሆነ አርቲስቶችን፣ ጋዜጠኞችን፣ ሁሉንም ዓለም አቀፍ ተቋማትና ማንንም ማመን የለበትም። ትግሉን አጠናክሮ መቀጠል ይኖርበታል። ትግሉን አጠናክሮ አዲስ አበባን ማመን የለበትም። አስፈላጊ ከሆነ አዲስ አበባን መተው ይችላል። አዲስ አበባን ከፈለገ ይተዋት፣ ራሷን ለራሷ ትታገል። አዲስ አበባ ለራሷ መታገል ትችላለች። ትታገል፣ ተዋት፣ አትስሟት። አማራው ግን ራሱን ነጻ ያድርግ ከዚህ ፋሽስታዊ ስርዓት፣ ከዚህ ፋሽስታዊ አርመናዊ ፕሮቴስታንት የኦሮሙማ ስርዓት ፋሽዝም ራሱን ነጻ ማድረግ አለበት። ነጻ ማድረግ አለበት። ከብልጽግና ራሱን ነጻ ማድረግ አለበት። አማራው ክልሉ እንዳለ እሱ ብቻ አይደለም፣ በአጎራባች የአማራ ማህበረሰብ ያለባቸውንም አካባቢዎች በክንዱ ማስመለስ ይኖርበታል። ከዛ በኋላ ነው ስለ ማዕከላዊ መንግስት ማሰብ ያለበት። ማዕከላዊ መንግስት ብሎ ስለ አዲስ አበባ ማሰብ ያለበት ያኔ ነው። ተደራዳሪ መሆን የሚችለው ያኔ ነው። ራሱን ካስጠበቀ በኋላ፣ ኃይል ከያዘ በኋላ፣ መደራደር ከቻለ በኋላ፣ አቅም ካካበተ በኋላ ነው መደራደር የሚችለው፣ መነጋገር የሚችለው ስለ ሀገር ጉዳይ፣ ስለ ማዕከላዊ መንግስቱ ጉዳይ፣ ስለ ዲሞክራሲም ስለምንም ስለምንም መነጋገር የሚቻለው። ስለዚህ አዲስ አበባንና አርቲስቶቿን፣ አዲስ አበባና ልጆቿን ይህን የግሮሰሪ ፖለቲካ፣ የግሮሰሪ የሽርሙጥና ፖለቲካ፣ የቡና ቤት ፖለቲካ የአማራውን ትግል እንዳያኮላሸው መጠንቀቅ ይኖርበታል። ይህንን የአርቲስቶች የሽርሙጥና ፖለቲካ ከዚህ መጠበቅ ይኖርበታል። ከጋዜጠኞች፣ ከጸሐፊዎች፣ ከደራሲዎች፣ ከአስመሳዮች፣ ከአስመሳይ የሽርሙጥና ፖለቲካ prostitute politics ራሱን አጽድቶ መታገል ይኖርበታል። ይህ ለአማራ ማህበረሰብ የተሰጠ ምክር ነው። ሁሉም የአማራ ማህበረሰብ በዚህ ቅኝት ውስጥ መስራት ይኖርበታል። በተለይ በአዲስ አበባ ውስጥ ያለ የአማራው ትግል አጋር የሆነ፣ የአማራውን ማህበረሰብ ትግል የሚደግፍ፣ የአማራውን የህልውና ትግል አምኖ የሚቀበልና የሚያግዝ፣ የሚያምን፣ ከላይ የተዘረዘሩትን የአማራው ትግል ተግዳሮት የሚሆኑትን፣ እንቅፋት የሚሆኑትን፣ ሊጠልፉ የሚችሉትን፣ ወጥመድ ውስጥ ሊከቱ የሚችሉትን ኃይሎች በብስለት በሰለጠነ ሁኔታ ባደገ አይምሮ መከታተልና መታገል መቃወም ይኖርበታል፣ መቃወም ይኖርበታል። አለበለዚያ ደግሞ እሱም ራሱ ጠላት ነው፣ ጠላት ነው የሚሆነው። ከአርቲስቶቹ፣ ከፖለቲከኞቹ፣ ከአክቲቪስቶቹ፣ ከምናምኖቹ፣ ከነዚህ የአማራውን ትግል ሊነጥቁ ከሚችሉ ሰዎች ጋር፣ የአዲስ አበባ ምሁራን ጋር የሚያሽላላ ከሆነ የአማራው ማህበረሰብ ጠላት ተደርጎ ሊቆጠር እንደሚገባ